ሰላም፣ እንዴት ናችሁ? ይህ ቪዲዮ ለመላው ሙስሊም ማህበረሰብ እንዲደርስልኝ የይቅርታ መልእክት ስለሆነ ሁላችሁም share እንድታደርጉልኝ በትህትና ጠይቃችኋለሁ።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm so that YouTube will
የአንተም መጽሐፍ እያነበብኩኝ ነቢይህ እንደዚህ አድርጓል፣ የወንድ ልጅ ብልት ስሟል የሚል እያነበብኩኝ፣ መጽሐፍህን እያነበብኩኝ እኔን ቀጣፊ ልትለኝ አትችልም። እኔን ሐሰተኛ ልትለኝ አትችልም።
ሀዲሱን አልተረዳኸውም እኮ አንተ ሲጀመር ማለት ነው። ሀዲሱ ምንድን ነው የሚለው? እሳቸው ህፃን ልጅ ኢብራሂም የሚባል ልጅ አላቸው። የእሳቸውን ሳሙን የተባለው ይሄ ህፃን ልጅ ገና የተወለዱ ነው የተባለው። አንተ በትልቅ ሰው ነው የተረጎምከው።
እሺ አህመድ እንኳን ደህና መጣ። አህመድ እንትን ይበልና maybe እሱ አረብኛውን ስለሚችል አህመድ እንኳን ደህና መጣ።
ሀዲሱ ላይ አይደለም ተቃውሞ የኔ። ሰላም ነው ወይ? መጀመሪያ
ሀዲሱ ላይ ተስማማበት አለ ነብይ የሐሰንን ብልት እንደሳመ።
ሐሰንና ሁሴን እኮ የነብዩ ምርጥ ተወዳጅ የልጅ ልጅ ናቸው። ታውቃለህ ይሄን?
ችግር የለውም እሱ።
ታዲያ የህፃን ልጅ ብልት ምንም ገላውን ቢስመው ምንድን ነው የሚያሳፍረው? ለአንተ ምንድን ነው? ትልቅ ውርደት እኮ ነው። እንደውም ይሄን በማቅረብህ ውርደት ነው ይሄ። እየጨማመርክ ጠባ ምናምን ምናምን እያልክ በማቅረብህ እኔ ውርደት እንደሆነ ነው እየታየኝ። አሁን በጣም ስላሳፈረኝም ነው የገባሁት። ለአንተ ከአንተ ደረጃ አይመጥንህም። ይሄ በጭራሽ አይመጥንህም። ይሄ ሀዲስ።
ሀዲሱን አንብቦ።
ሌላ ሀዲሱ ልክ ነው አልኩህ እኮ፣ በቃ የልጅ ልጁ ነው ስሟል። በቃ ምንም እንትን የለውም፣ ነውር የለውም። በእኔ ጋር ነውር የለውም። በአንተ ጋር ነውር መስሎ ከታየ እንደፈለግክ አድርገው አብጠልጥለው።
Thank you.
የልጅ ልጁ ነው፣ ህፃን ልጅ ነው።
ቆይ ቆይ፣ ትደግምልናለህ።
ህፃን ልጅ ነው።
ቆይ ትደግምልናለህ።
ሌላ ልስጥህ፣ ሌላ ልስጥህ።
ቆይ አህመድ፣
አንዲት ነገር አስጨርሰኝ።
አዳምጥ አዳምጥ። ሙሐመድ ወይንም ነብይህ የአልሐሰንና የሁሴንን ብልት ስሟል አልሳምም?
እኔ እኮ ነገርኩህ፣ የልጅ ልጆቹ በጣም ተወዳጅ የልጅ ልጆቹ ነበሩ አልኩህ እኮ። ሁለቶቹም የልጅ ልጆቹ ተወዳጅ ልጆቹ እነሱ ናቸው፣ ሐሰንና ሁሴን ናቸው። የፋጡማ ልጅ ናቸው።
ስሟል አልሳምም? ስሟል
እኔ ስለ ሀዲሱ አሁን ሀዲሱ ሰሂህ ነው ሰሂህ አይደለም አልጠይቅህም ስለሱ። ቢሆን ራሱ ለእኔ አያሳፍረኝም። በቃ ሀዲሱ ሰሂህ ከሆነ እንኳን ራሱ አያሳፍረኝም። በቃ
ሐሰን ነው grade ኡ። ስሟል አልሳምም?
እ?
ስሟል አልሳምም? ስሟል ብለው አስቀምጠውልሃል እነ ኢብን ከሲር።
እኮ ሀዲሱን ሰሂህ የሆነ ሰሂህ ያልሆነ ለማረጋገጥ እሞክራለሁ፣ ግን አሁን ሰዓት የለኝም። ከሆነም ራሱ አሳፋሪ አይደለም ነው።
አዳምጥ፣ ቆይ mic ን ያዝ። ምላሽ የሰጠበት ዴቪድ ውድ የተናገረውን አስደምጮ። ከዛ እሱም ያለውን አፉን ይጠባል እንደዚህ ይላሉ ደኢፍ ነው ብሎ ነው የዘጋው። እሱ ሁለቱንም በአንድ አድርጎ።
Sucking on his grandson's tongue or lips. And Muhammad had somehow guaranteed that if he sucked on someone's tongue or lips, that person would be saved from hellfire.
Thank you.
To be fair, this
Okay፣ ቢስሚላ። እንግዲህ እንደሰማችሁት ይሄ የክርስቲያኖች ሰባኪ ምንድን ነው እያለ ያለው? የሙስሊሞቹ ነቢ ሙሐመድ የህፃናትን ከንፈር እንዲሁም ብልታቸውን ይስማል ይላል ሀዲስ እያለ ነው። እና የሚገርመው ነገር በዚህ በሚዲያ ላይ የሚሳደቡ አንዳንድ የክርስቲያን ዲያቆናትም መሰል ነገራቶችን
ስለዚህ ዴቪድ ውድ የተናገረው ምንድን ነው? ከንፈርና አፉን እንደ ሳመን የተናገረው። ከዛ ይህንኛው ሁለቱንም ጠቀለላቸውና ምላሽ ሲዘጋ ዘግቶ በምንድን ነው የዘጋው? በዳኢፍ ሐዲስ ነው የዘጋው። ዳኢፍ ብሎ ነው የዘጋው። ሼክ አልባኒ ዳኢፍ ነው ያሉት? Never። አፉን አፍ ውስጥ እንደሚከት ዳኢፍ አላሉትም። ለዛኛው ቅድም አሳይተንሃል። ከዲር I mean ከሬድን ለዛኛው እንትና ኢብን ከሲር ዳኢፍ ሳይሆን ያለው ምንድን ነው? ሐሰን እንዳለው አሳይተንሃል፣ ብልት መሳሙን። ለዚህኛው ደግሞ አፉን አፍ ውስጥ እንደሚከት ደግሞ ሼክ አልባኒ ታላቁ ሙፈሲር ያለው ይሄው አሁን ልጅ አመጣው ዳኢፍ ሳይሆን ያለው ምንድን ነው ያለው? ሐሰን ነው ያለው grade ኡን። ስለዚህ አንድ ክርስቲያን ተነስቶ ይህንን ንግግር ቢናገር ሙሐመድ ያደረገውን እኛ ዋሸን እንደኛ ዳኢፍ የሆነን ሐዲስ አመጣን ሳይሆን ሼክ አልባኒ ዳኢፍ አላደለም ያለው። Grade ኡ ምንድን ነው ያለው? ሐሰን ነው ያለው። አሁን በዚህኛው ህግ ወጥቶበታል አልወጣበትም? ኬሬዲን ብልት በመሳም ጋር በተያያዘ ህግ ያወጡ ሙፈሲሮች አሉ የሉ?
Intention ምንድን ነው?
Intention ኤ የእናንተ ኡስታዞች እኛ የምናቀርበው
አላማ ምንድን ነው? እኛ ደግሞ አላማህን ነው የምንፈልገው።
አይ
አላማ ምንድን
እኮ ልነግራችሁ ነው። Intention ኣችን ምንድን ነው? እሱ አንደኛ mute ከፍችልኛለሽ ቴሌግራም ላይ የላኩልሽ አለ maybe። አንደኛ ምንድነው እሱ እኛ ያመጣነው መረጃ ስናሳያችሁ ዳኢፍ ነው የምትሉት እንኳን ዳኢፍ ያልሆነ፣ እኛ ከእናንተው መጽሐፍ ስናነብ ሐሰት ብላችሁ የምትቀጥፉት የራሳችሁ አስተምህሮ ላይ መሆኑን ማሳየት ዋና ዓላማችን። ሁለተኛ ደግሞ እንደዚህ አይነት ጭዌ ውስጥ የገባችሁት እናንተ መሆናችሁን ምን ላሳይ መሰለህ?
ያው እኮ አልባያኒ አልባኒ
ተረጋጋ፣ ተረጋጋ፣ ከፍ አድርጊልን። እንደዚህ ይላል። እኛ ጋር አሁን ትልቅ ከገድል ላይ እንደዚህ ያገኘን ብለው አፋቸውን ስለከፈቱ ነው ምላሽ የሰጠናቸው። እንደዚህ ይላል። Maybe ብዙም አይታየኝም፣ ትንሽ ደብዘዝ ብሏል። ቁጥር 8 ላይ ከዕለታትም በአንድ ቀን የሚለው የለም። እሱን አንብቢው ከቻልሽ።
እሺ። ከዕለታትም በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። ልውረድ?
ቀጥይ ቀጥይ ቀጥይ፣ ታይ ድረስ።
እሺ። በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክሌ ወረደ፣ ወደ እኔም ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛል። ለአንድ ሰዓትም በልብሴ ቋጠርሁት።
Thank you። መቼ ተወለድኩ ነው የሚለው?
የዛኑ ቀን።
ዛሬ የዛኑ ቀን ማለት ነው። የዛን ዕለት የተወለደን እንደዛ የተገለጠን ሕፃን ልጅ አፉን ሳመ ግብረ ሰዶም ነው እያለ አምላክህን ይሰድባል፣ ክርስቲያን ስትሆን ማለት ነው።
ይሄ አካል አለ፣ በክርስትና አምላክ ነው። አንድ ይሄ ወንድ ነው አይደለ? ወንድ እዚህ አንድ ወንድ አለ። ሁለተኛ ደግሞ ይሄ ሰው እያለ ሁለቱ አሉ። ሁለቱ አብረው ተኝተዋል። ወንድ ናቸው ሁለቱም፣ ኢየሱስና መባጽዮን ተኝተዋል። ድርሳን 156። እዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔዓለም አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ወንድ ለወንድ የቅድሙ ሰውና ኢየሱስ ማለት ነው። ኢየሱስ ነው ይሄን የሚያደርገው። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና በቃ ስሜት ውስጥ ገባሁኝ አለ። ለአንድ ሰዓትም በልብሴ ቋጠርኩት። ለአንድ ሰዓት በሙሉ ተኙ አብሮ ማለት ነው ኢየሱስና መባ
የአንተ ነብይ ግን okay ኳስ መጫወት የሚችል፣ መሮጥ የሚችል፣ የሚጫወትን ምላሱ መጥባት አይደለም ብልት ይስማል። እንዴት አፍ ሳመ ይላል እያለ ቤቱን ከፍቶ አምላክን ሲሳደብ የሚውሉ ናቸው። Okay፣ ይህን ጨዋታ ካመጣችሁት ነብያችሁ ምን ያደርጋል? ብልት ይስማል። እሱም ብቻ ሳይሆን ምላስ ይጠባል። ይህን ጨዋታ ወደ እናንተው እንመልሰዋለን ማለት ነው። እኛ ጋር ሲሆን ዛሬ ተወለደው ሲስም፣ ዛሬ ተወልዶ ከተሳመ የሙስሊምና ጭንቅላት ከዝሙት የማይጸዳ ስለሆነ mentality ያቸው። በቅድሚያ ግን ይህንን ቪዲዮ አዳምጡት። ሐዲሱን አንብቦ።
ሌላ ሀዲሱ ልክ ነው አልኩህ እኮ፣ በቃ የልጅ ልጁ ነው ስሟል። በቃ ምንም እንትን የለውም፣ ነውር የለውም። በእኔ ጋር ነውር የለውም። በአንተ ጋር ነውር መስሎ ከታየ እንደፈለግክ አድርገው አብጠልጥለው።
Thank you.
ወገናችን ወንድማችን ይሄ አያሳፍርም። ሲጀመር ወንድሜ ሲጀመር ይሄ የሚያሳፍር ነገር አይደለም ድርጊቱ።
እንደማያሳፍርና እንደሚያሳፍር ለምን ይህንን እንዳቀረብ ነው እናሳይሻለን። ማያሳፍር ከሆነ ይገደል ብላችሁ እኮ አወጃችሁብኝ እኮ ነብያችሁ ሐሰንና ሁሴንን ብልት ይስም እንደነበረ በተናገርኩት ነው። ከቪዲዮ እንደሰማችሁት እንግዲህ ከዚህ በፊት ሙሐመድ የሙስሊሞቹ ነብይ ማለት ነው ወንዶችን ብልት እንደሚስም እንደሚሞጨሙጭ ተናግሬ ነበረ። ከእሱ ጋር የተያያዘ ከፍተኛ ቁጣ በሙስሊም ማህበረሰቡ ላይ በእኔ ላይ ተነስቶ ነበረ። ነገር ግን የቃላት እንትኖች ላይ የተፈጠረ ግጭት አለ። ደግማችሁ ይህንን ቪዲዮ አዳምጡት እና በደንብ ግልጽ አደርግላችኋለሁ።
ልጆችን ከንፈር መሳም እንጂ እንደገና ደግሞ አንተ ባልከው መልኩ በቃላቱ ራሱ በዛ መልኩ አልመጣም። መስህ ነው የሚለው ወይም ደግሞ መሳም ነው። ገብቷል? አየህ፣ መምጠጥ ነው የምትለው። ምናልባት ነው ከንፈሩን የሳሙት መጠጡት አይልም፣ ወይም ደግሞ እንደዚህ አንተ በምታስበው መልኩ እንደዛ አይሆንም ማለት ነው። አየው፣ መጀመሪያ ሐዲሱን ራሱ ጠንቅቀህ ማወቅ ነው። ብልቱንም ሳሙለት የሚባለው የልጃቸውን ልጅ ነው። ይህንን ነገር ቢያደርጉ ምንድን ነው ክፋቱ? የልጅ ልጅን ማለት ነው። ፍቅርህን ለመግለጽ የሚደረግ ነገር ነው። የልጅ ልጅን እኔም የልጄን አድርጋለሁ። የሰፈር ሰው ራሱ የኔ ልጅ አሁን እንደዛ ይስማል ያደርጋል።
መልካም፣ ወንድማችን ሲናገር እንደሰማችሁት ነቢያችን አንተ እንዳልከው አይደለም ያደረጉት። የወንድ ልጅ ብልት ሞጨሞጩ ሳይሆን የሚለው ሳመ ነው የሚለው ብሎናል። ስህተትን አምኖ ይቅርታ መጠየቅ ታላቅነት ነውና ይቅርታ ማለት ፈልጋለሁኝ። Okay፣ ሞጨሞጨ የሚለውን ሳመ በሚለው አስተካክያለሁኝ። ብዙ እንትኖችን ለማንበብ ሞክሬያለሁኝ። በዚህ ዙሪያ ላይ ነብዩ የወንድ ልጅ ብልት እንደሚስም ብዙ አንብቤያለሁ እና አብዛኞቹ አዎ ሳመ ነው የሚሉት። እዚህኛው ላይ ይቅርታ መጠየቅ እፈልጋለሁኝ። ሳመ እንጂ ሞጨሞጨ የሚለው ሁለት ቦታ ላይ ነው ያለው። እሱ የእኔ ስህተት ሳይሆን የትርጉም ስህተት ነው። በኢጅማው መሰረት፣ በብዙሃኑ ስምምነት መሰረት አብዛኞቹ ሙፈሲሮች ሳመ በሚለው ስለሆነ የተስማሙት በሱ ተስማምቻለሁ እና ወንድማችንም ባለውም አዎ ሞጨሞጨ ከሚለው ይልቅ ሳመ የሚለውን ተቀብያለሁኝ። በእርግጥ የወንድ ልጅ ብልት ብላ የሚልም ትእዛዝ ነው እሱ ራሱ። ነቢዩ ግን ያደረገው መሳም ስለሆነ እሱን ተስማምቻለሁ። ከሳመ በኋላ ብልቱን እንደሚጎትትም የሚናገር አለ። በእጁ ይጎትት በአፉ ይጎትት ስላላወቅኩ ነው እኔ ጠባ ብዬ ወይንም ደግሞ ሳመ ምናምን የሚሉ እንትኖች ሞጨሞጨ የሚሉትን ቃላት የተጠቀምኩት ከዛ አንጻር ነው። ብልቱን ይስባል የሚለው በእጁ ከሆነ maybe እናንተ ባላችሁት ተስማምቻለሁ ማለት ነው። ነገር ግን ብልት ይስብ ነበር የሚለው በአፉ ከሆነ ደግሞ ጠባ የሚለው ያስሄዳል። ነገር ግን በብዙሃኑ መሰረት ደግሜ ይቅርታ መጠይቃችሁ ሳመ በሚለው ተስማምቻለሁኝ። ሞጨሞጨ የሚለውን ትቻለሁ ማለት ነው። Comment ላይ ተደጋጋሚ ችግር የለውም እኛም የልጃችንንም ብልት እንስማለን ምናምን ነገር የሚሉ እነኚህ ተደጋጋሚ እያያችሁ ነው። ሀዲሱ ዳይፍ ነው ሀሰን ነው የምትሉ በጣም በብዙ ሀሰን የሆኑ እንዲሁም ደግሞ ሳሂ በሆነ ሁኔታ እሱም ብቻ ሳይሆን ሕግ ተመሰርቶበታል። እጅግ ብዙ ሙፈሲሮች የሚስማሙበት authentic የሆነ ሀዲስ ነው ማለት ነው። እና ይቅርታዬን እንደምትቀበሉኝ ተስፋ አደርጋለሁኝ። በዚህ ምክንያት ከፍተኛ ሀዘን ስለተሰማኝ ይቅርታ እንድታደርጉልኝ በትህትና እየጠየቅኩኝ።